ጌታ አምላክ ጠርቶኛል፣ በኢየሱስ ስም መጠመቅ ግን ያስጠላኛል የሚባል ነገር ትክክል አይደለም። ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ አብ ወልድ መንፈስ ቅዱስ ብላችሁ አጥምቁ ብሎ አላዘዘም። ያ በጣም ትክክል አይደለም። እንደዛ ቢሆን ኖሮ ጴጥሮስ በጌታ በኢየሱስ ስም አጥምቁ ብሎ ባልተናገረ ነበር። ጌታችን ኢየሱስ ያዘዘው ምንድን ነው? በአብ በወልድና በመንፈስ ቅዱስ ስም አጥምቁ ብሎ ነው ያዘዘው። አብ ወልድ መንፈስ ቅዱስ ብላችሁ አጥምቁ ብሎ ያዘዘበት ቦታ የለም። ጌታ ለምን ስም ጨመረበት? አብ ወልድ መንፈስ ቅዱስ ሰው መጽሐፍ ቅዱስ ውስጥ አንድም ቦታ ላይ አብ ወልድ መንፈስ ቅዱስ ተብሎ የተጠመቀ ቦታ አናገኝም። የማናገኝበት ምክንያት ትእዛዙ አብ ወልድ መንፈስ ቅዱስ ብላችሁ አጥምቁ ስለማይል ነው። በመጽሐፍ ቅዱስ ውስጥ በጌታ ስም ብሎ የዳኑ ሰዎች የሉም። በጌታ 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 እየተባሉ አልዳኑ። ለምን? ትእዛዙ በጌታ በጌታ ብላችሁ አድኑ አይልም። ትእዛዙ ምንድን ነው የሚለው? የጌታን ስም የሚጠራ ነው የሚለው። ትእዛዙ ስም ይጠይቃል። ስለዚህ ሲፈውሱ ምናየው፣ አጋንንት ሲያወጡ ምናየው በጌታ በኢየሱስ ስም ነው። ለምን? ትእዛዙ ስም ስለጠየቀ ነው እንጂ ጌታ ያዘዛቸው የጌታን ስም የሚጠራ ይድናል ብሏል። ስለዚህ የጌታ ስም የጌታ ስም እያላችሁ ዳኑ የሚል አዋጅ አልተነገረም። የጌታ ስም የጌታ ስም እያሉ ያዳኑበትን ቦታ የለም። አሁንም ጥምቀት ጋር ስንመጣ በአብ በወልድ በመንፈስ ቅዱስ አጥምቁ ብሎ አላዘዘም አላዘዘም። እንደሱ ቢያዝ ኖሮ አንድ ቦታ ላይ እናገኝ ነበር አብ ወልድ መንፈስ ቅዱስ ተብሎ የተጠመቁ ሰዎች። ትእዛዙ ምንድን ነው የሚለው? በአብ በወልድ በመንፈስ ቅዱስ ስም ነው የሚለው። ስለዚህ የጌታን ስም ሁሉ የጌታን ስም የሚጠራ ብሎ ሲል የጌታን ስም ፈልገን ፈልቅቀን አምጥተን ኢየሱስ ነው ብለን እንዳደረግን በአብ በወልድ በመንፈስ ቅዱስ ስም ሲል ይሄ ስም ማን ነው የሚለውን ነገር ፈልቅቀን አውጥተን ማየት አለብን። ታዲያ ስንድን የጌታ ስም የጌታ ስም እያለን እንዳን ብትሏቸው ማንም ሰው ይሄንን ነገር አይቀበልም። አይ ስሙ ያስፈልጋል ይላሉ። ታዲያ ለምን የጌታ ስም የጌታ አይ ስም ብሏላ። ስም ስላለ የጌታን ስም ማወቅ አለብን። ታዲያ በአብ በወልድ በመንፈስ ቅዱስ ስም ሲልስ ስሙን አትፈልግም? እንደ ሐዋርያቶቹ አያስፈልገንም እንዴ? እንዴት እኛ ከ2000 ዓመት በኋላ እንዴት አድርገን ነው እኛ የሐዋርያቶቹ አስተማሪ የምንሆነው? ምን ማለት ነው? ስለዚህ ይሄ scholar የሚባለው መሸፈኛ፣ አባቶች የሚባለው መሸፈኛ ቀድመው ሐዋርያቶች የተናገሩትን እንዳንቀበል የሚቀመጥ box ነው። አያችሁ፣ ከዛ ውስጥ መውጣት አለብን። ንስሐ ለመግባት መፍቀድ አለብን። በጌታ በኢየሱስ ስም ለመጠመቅ መፍቀድ አለብን። በመንፈስ ቅዱስ ለመሞላት መፍቀድ አለብን። ይሄ ነው ወንጌል የተሰበከው። መጀመሪያ ቀን በዓለ ሃምሳ ወንጌል ኢየሱስ ያስተማራቸው 3 ዓመት ከ6 ወር አስተምሯቸው የሄዱ ሰዎች ለመጀመሪያ ቀን ወንጌልን አ ብለው ሲጀምሩ የተሰበከው ይሄ።
ወንጌል ያሸንፋል፣ ኢየሱስ ድል ያደርጋል፣ በእርሱ ሁሉ ይሆናል፣ ለዓለም ብርሃን ይበራል።
እናንተ የምታውቁት ግን ልክ ነው ብላችሁ የምታስቡት ነገር ኖሯችሁ እኔ ግን ያላወቅኩት ነገር ካለ ጸልዩልኝ። እኔ ደግሞ እኔ ያወቅኩት እናንተ ያላወቃችሁት ነገር ካለ ጸልያለሁ፣ ሀሳቤን share አደርጋለሁ። እናንተም መታችሁ share አድርጉ። ከዛ በተረፈ ግን ይሄ ቲክቶክ ላይ በአብዛኛው ያለው አይነት የመዘላለፉ የመሰዳደቡ ነገር አይጠቅምም። በተለይ ነፍስ value የሚያደርግ ሰው፣ ነፍስ value የሚያደርግ፣ አሁን አንዳንድ ሰዎች እዚህ ቲክቶክ ላይ የሚወጡ ሰዎች ለነፍስ value ሰተን ነው፣ ቅናት አለብን፣ ወንጌሉን ማወጅ ነው የምንፈልገው ይላሉ። ግን then እንዴት ነው መወራረፉ መሰዳደቡ? ምክንያቱም ሰው እኮ በየግሉ እኮ እውነት አገኘው ብሎ ነው በዛ ነገር ላይ የሚፍጨረጨረው ነው። ማንም ራሱንም ወደ ጥፋት ማስገባት የሚፈልግ የለም። ቢያንስ እንግዲህ ሌላውን ወደ ጥፋት ማስገባት ቢፈልግ ራሱን ግን ወደ ጥፋት ማስገባት የሚፈልግ ሰው የለም እና እውነት አገኘው ብሎ ነው ያንን የሚያደርገው። ስለዚህ እኔ ያው መጨረሻ ላይ የምነግራችሁ በሐዋርያት ሥራ መጽሐፍ ምዕራፍ 2 ላይ የተሰበከ ወንጌል አለ። ያ ወንጌል መሰበክ አለበት ብዬ ነው ማምነው። በዛ ቀን በሐዋርያት ሥራ ምዕራፍ 2 ቁጥር 37 እና 38 ላይ ልባቸው የተነካ ሰዎች ነበሩ ይላል። ልባቸው የተነካ ሰዎች ልባቸው ተነካ። በዚያን ጊዜ ጴጥሮስና ሌሎችን ሐዋርያት ምን እናድርግ አሏቸው ይላል። የተነገራቸው ነገር ምንድን ነው? ንስሐ ግቡ፣ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስንም ስጦታ ትቀበላላችሁ አሏቸው። ይህም ተስፋ ለእናንተ ለልጆቻችሁ፣ ጌታ አምላካችን ለሚጠራቸው በሩቅ ላሉ ሁሉ ነውና አላቸው ይላል። ያ ወንጌል ተሸፍኖ ነው ያለው።
ጴጥሮስ በበዓለ 50 መንፈስ ቅዱስ በወረደ በተባለበት ቀን ለሰው ሁሉ እንዲነገር የታወጀ ትእዛዝ ነው። ለስጋ ለባሽ ሁሉ የታወጀ ትእዛዝ ነው። ይሄ ግን ለአይሁድ ብቻ የተደረገ፣ መንግስተ ሰማያት ለአይሁድ ብቻ የተነገረ እስከሚመስል ድረስ ይሄ ጴጥሮስ መጀመሪያ ያስተዋወቀው ንስሐ መግባት፣ ለኃጢአት ስርየት በጌታ በኢየሱስ ስም መጠመቅ፣ በመንፈስ ቅዱስ መሞላት ዛሬ ተሸፍኖ ነው ያለው። ዛሬ ምናልባት ንስሐ መግባት ቦታ አለው። አንዳንድ ቦታ ሲነገር ትሰማላችሁ። የመንፈስ ቅዱስ ስጦታም እንደዚሁ አንዳንድ ቦታ ሲነገር ትሰማላችሁ። በኢየሱስ ስም መጠመቅ የሚባለው ነገር ግን በጣም ተሸፍኖ ነው ያለው። በብዙ መንገድ ነው የሚሸፈነው። እኔ ግን ይህንን ነገር በግልጽ እናገራለሁ። ጌታ ኢየሱስ ክርስቶስ በቀራንዮ መስቀል ላይ የሰራልን የማዳን ስራ ክፍል ነው በጌታ በኢየሱስ ስም መጠመቅ። ምክንያቱም ሰው ሲጠመቅ ከሞቱ ጋራ፣ ከቀብሩ ጋራ፣ ከትንሣኤው ጋር ይገናኛል። ጥምቀትን ማናናቅ ሞቱን፣ ቀብሩን፣ ትንሣኤውን ማናናቅ ነው። ጥምቀት ስርዓት አይደለም፣ የክርስቶስ ሞት መተባበሪያ ነው። ጥምቀት ስርዓት አይደለም፣ ከክርስቶስ ቀብር ጋር መተባበሪያ ነው። ጥምቀት ስርዓት አይደለም፣ ከክርስቶስ ትንሣኤ ጋር የምንተባበርበት ምስጢር ነው። ስለዚህ ሰዎች ንስሐ መግባት፣ ለኃጢአታቸው ስርየት በጌታ በኢየሱስ ክርስቶስ ስም መጠመቅ፣ በመንፈስ ቅዱስ መሞላት መፍቀድ ይኖርባቸዋል። ይሄ የመጀመሪያዊቱ ቤተክርስቲያን የመጀመሪያ ድምፅ ነው። ያ ድምፅ የዛሬ 2000 ዓመት ይሄ ተነግሯል። ዛሬም ያው ይነገራል። ለማን? ልባቸው ለተነካ። ዛሬም በተናገርናቸው የእግዚአብሔር ቃል ልባችሁ የተነካ ሰዎች ካላችሁና ምን ማድረግ እንዳለባችሁ ማወቅ የምትፈልጉ ምንም ሌላ የሚመጣን ነገር የለም። አባቶች ያሉት scholars ያሉት ምናምን የሚባል ነገር የለም። ንስሐ ግቡ፣ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስም ተጠመቁ፣ የመንፈስ ቅዱስን ስጦታ ትቀበላላችሁ። ይህ የተስፋው ቃል ለእናንተ ብቻ አይደለም፣ ለእናንተ ለልጆቻችሁ፣ ጌታ አምላካችን ለሚጠራቸው በሩቅ ላሉ ሁሉ ነው ነው የሚለው። ጌታ አምላክ ጠርቶኛል፣ በኢየሱስ ስም መጠመቅ ግን ያስጠላኛል የሚባል ነገር ትክክል አይደለም። ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ አብ ወልድ መንፈስ ቅዱስ ብላችሁ አጥምቁ ብሎ አላዘዘም። ያ በጣም ትክክል አይደለም። እንደዛ ቢሆን ኖሮ ጴጥሮስ በጌታ በኢየሱስ ስም አጥምቁ ብሎ ባልተናገረ ነበር። ጌታችን ኢየሱስ ያዘዘው ምንድን ነው? በአብ በወልድና በመንፈስ ቅዱስ ስም አጥምቁ ብሎ ነው ያዘዘው። አብ ወልድ መንፈስ ቅዱስ ብላችሁ አጥምቁ ብሎ ያዘዘበት ቦታ የለም። ጌታ ለምን ስም ጨመረበት? አብ ወልድ መንፈስ ቅዱስ ሰው መጽሐፍ ቅዱስ ውስጥ አንድም ቦታ ላይ አብ ወልድ መንፈስ ቅዱስ ተብሎ የተጠመቀ ቦታ አናገኝም። የማናገኝበት ምክንያት ትእዛዙ አብ ወልድ መንፈስ ቅዱስ ብላችሁ አጥምቁ ስለማይል ነው። በመጽሐፍ ቅዱስ ውስጥ በጌታ ስም ብሎ የዳኑ ሰዎች የሉም። በጌታ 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 እየተባሉ አልዳኑ። ለምን? ትእዛዙ በጌታ በጌታ ብላችሁ አድኑ አይልም። ትእዛዙ ምንድን ነው የሚለው? የጌታን ስም የሚጠራ ነው የሚለው። ትእዛዙ ስም ይጠይቃል። ስለዚህ ሲፈውሱ ምናየው፣ አጋንንት ሲያወጡ ምናየው በጌታ በኢየሱስ ስም ነው። ለምን? ትእዛዙ ስም ስለጠየቀ ነው እንጂ ጌታ ያዘዛቸው የጌታን ስም የሚጠራ ይድናል ብሏል። ስለዚህ የጌታ ስም የጌታ ስም እያላችሁ ዳኑ የሚል አዋጅ አልተነገረም። የጌታ ስም የጌታ ስም እያሉ ያዳኑበትን ቦታ የለም። አሁንም ጥምቀት ጋር ስንመጣ በአብ በወልድ በመንፈስ ቅዱስ አጥምቁ ብሎ አላዘዘም አላዘዘም። እንደሱ ቢያዝ ኖሮ አንድ ቦታ ላይ እናገኝ ነበር አብ ወልድ መንፈስ ቅዱስ ተብሎ የተጠመቁ ሰዎች። ትእዛዙ ምንድን ነው የሚለው? በአብ በወልድ በመንፈስ ቅዱስ ስም ነው የሚለው። ስለዚህ የጌታን ስም ሁሉ የጌታን ስም የሚጠራ ብሎ ሲል የጌታን ስም ፈልገን ፈልቅቀን አምጥተን ኢየሱስ ነው ብለን እንዳደረግን በአብ በወልድ በመንፈስ ቅዱስ ስም ሲል ይሄ ስም ማን ነው የሚለውን ነገር ፈልቅቀን አውጥተን ማየት አለብን። ለዚህ ደግሞ እኔና እናንተ ወይም ከኛ አካባቢ ያሉ ሰዎች ወይም ከኛ ቀደምን የሚሉ ሰዎች የሚያወጡልን ፕሮግራም የለም። ጥምቀትን የጀመርነው ዛሬ ያለን ሰዎች አይደለም። ጥምቀትን ሐዋርያቶቹ የታዘዙት ሰዎች አጥምቀዋል። በታዘዙት መንገድ ነው ያጠመቁት። አንዳንድ ጊዜ አይ የሐዋርያትን እንስማ ወይስ የኢየሱስን እንስማ የሚባል ነገር፣ የሐዋርያትና የኢየሱስ የሚባል ነገር የለም። እናንተን የሚሰማ እኔን ይሰማል፣ እናንተን የጣለ እኔን ይጥላል ነው ያለ። እያንዳንዱን ቃል እኮ ኢየሱስ ተናገረ የሚባለውንም ቢሆን እኮ ዘግበው ያስቀመጡልን ሐዋርያት ናቸው እንጂ ኢየሱስ ጽፎልን የሄደው መጽሐፍና ሐዋርያቶች ጽፈውልን የሄዱት መጽሐፍ የለም። ሁሉም የተጻፈው በሐዋርያቶች የጻፉት ነው።
ሐዋርያቶቹን እንስማ፣ ኢየሱስን እንስማ። የተኛው ነው በሐዋርያቶቹ ያልተጻፈ ምን ሌላ መጽሐፍ አለ? ትእዛዙ መከበር አለበት። የኢየሱስ ትእዛዝ። አንዳንድ ጊዜ ምን ይላሉ? የጌታ ትእዛዝ ስለሆነ እንዴ፣ የጌታ ትእዛዝ እኮ ነው ይከበር እየተባለ ያለው እኮ። የጌታ ትእዛዝ በአብ በወልድ በመንፈስ ቅዱስ አጥምቁ የሚል የጌታ ትእዛዝ የለም፣ የለም። እንደዛማ ቢሆን እነሱ እንደሱ ሲያደርጉ እናይ። የጌታ ትእዛዝ በአብ በወልድ በመንፈስ ቅዱስ አጥምቁ ሳይሆን የሚለው በአብ በወልድ በመንፈስ ቅዱስ ስም አጥምቁ ነው የሚለው። የጌታ ትእዛዝ የጌታን ስም የሚጠራ ይድናል ነው የሚለው እንጂ ጌታ ብሎ የሚጠራ ይድናል አይልም። የጌታን ስም የሚጠራ ይድናል ነው የሚለው። ስለዚህ የጌታ አይ ታዲያ ስንድን የጌታ ስም የጌታ ስም እያለን እንዳን ብትሏቸው ማንም ሰው ይሄንን ነገር አይቀበልም። አይ ስሙ ያስፈልጋል ይላሉ። ታዲያ ለምን የጌታ ስም የጌታ አይ ስም ብሏላ። ስም ስላለ የጌታን ስም ማወቅ አለብን። ታዲያ በአብ በወልድ በመንፈስ ቅዱስ ስም ሲልስ ስሙን አትፈልግም? እንደ ሐዋርያቶቹ አያስፈልገንም እንዴ? እንዴት እኛ ከ2000 ዓመት በኋላ እንዴት አድርገን ነው እኛ የሐዋርያቶቹ አስተማሪ የምንሆነው? ምን ማለት ነው? ስለዚህ ይሄ scholar የሚባለው መሸፈኛ፣ አባቶች የሚባለው መሸፈኛ ቀድመው ሐዋርያቶች የተናገሩትን እንዳንቀበል የሚቀመጥ box ነው። አያችሁ፣ ከዛ ውስጥ መውጣት አለብን። ንስሐ ለመግባት መፍቀድ አለብን። በጌታ በኢየሱስ ስም ለመጠመቅ መፍቀድ አለብን። በመንፈስ ቅዱስ ለመሞላት መፍቀድ አለብን። ይሄ ነው ወንጌል የተሰበከው። መጀመሪያ ቀን በዓለ ሃምሳ ወንጌል ኢየሱስ ያስተማራቸው 3 ዓመት ከ6 ወር አስተምሯቸው የሄዱ ሰዎች ለመጀመሪያ ቀን ወንጌልን አ ብለው ሲጀምሩ የተሰበከው ይሄ። እሷ ስብከት ዛሬም ከ2000 ዓመት በኋላ እሷው ትደገማለች። ሌላ የለም። ሌላ አዲስ የሚመጣ በዚህ ነው። ሌላው ከዚህ በኋላ ይመጣል። ንስሐ ከመግባት፣ በኢየሱስ ስም በመጠመቅ፣ በመንፈስ ቅዱስ ከመሞላት አዋጅ በኋላ ነው ሌላውን ነገር ደግሞ የምትማር። የጌታ እራትም ቢመጣ ሌላም ሌላም ነገር ሁሉ ከዚህ በኋላ ነው። መጀመሪያ ግን የተነገራቸው ምን እናድርግ ሲሉ የጌታ እራት ተቀበሉ አይደለም የተባሉት። መጀመሪያ ሲመጣ ምን እናድርግ ሲሉ በሉ እንግዲህ ተቀደሱ አይደለም የተባሉት። ምን እናድርግ ሲሉ አይ እንግዲህ አገልግሎት ጀምሩ አይደለም የተባሉት። ምን እናድርግ ሲሉ በሉ ዘምሩ አይደለም የተባሉት። መጀመሪያ ምን እናድርግ ብሎ ለጠየቀው መጀመሪያ ሊቀርብለት የሚገባው ነገር ንስሐ ግቡ፣ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስን ትቀበላላችሁ። እቺ ናት የሐዋርያቶቹ ትምህርት፣ እቺ ናት። ከዚህ በኋላ ነው ሌላ ሁሉ። ከዚህ በኋላ ነው የጌታ እራት የሚመጣው። ከዚህ በኋላ ነው አገልግሎት የሚመጣው። ከዚህ በኋላ ነው ሌላው ሌላው የጸጋ ስጦታ ሁሉ የሚመጣው። መጀመሪያ ግን የነገሩት ይሄንን። ከዚህ በኋላ ብዙ ነገር አስተምረዋል፣ ብዙ ነገር ብለዋል፣ ብዙ አዋጆች፣ ብዙ ነገሮች ከዚህ በኋላ ተካሂደዋል። እና ይሄ ሐዋርያቶቹ መጀመሪያ እንደሰበኳት እሷኑ ማስተላለፍ ግዴታ አለብን የሚለውን ነገር ለመጠቆም ያክል ነው። ይህን ሐዋርያቶቹ መጀመሪያ የሰበኩትን እችን ነበር ስፈልግ የኖርኩት ብላችሁ የምትሉ ሰዎች ካላችሁ inbox አድርጉልኝ፣ እመልስላችኋለሁ። ጥያቄዎቻችሁን አስተናግዳለሁ። ጌታ ኢየሱስ ክርስቶስ ከሁላችሁ ጋር ይሁን። መልካም ጊዜ ይሁንላችሁ። ቻው።
ወንጌል ያሸንፋል፣ ኢየሱስ ድል ያደርጋል፣ በእርሱ